ሰላም ሰላም ውድ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። እናንተም በያላችሁበት ሰላማችሁ ብዝት ይበልልኝ እና ውዶቼ ሁላችሁም ለክርስቲያን ኦርቶዶክስ ሁላችሁም እንኳን ለብርሃነ መስቀል አደረሳችሁ እላችኋለሁ። ያው ብርሃነ መስቀል ደርሰናል ማለት ነው። በጉራጌ ክልል፣ በትግራይ፣ በአዲግራት፣ መቀሌ በደማቁ ሁኔታ ይከበራሉ። ያው እንደዚህ ስል ደግሞ እዛ ብቻ ይከበራል ሳይሆን የሁሉም የኦርቶዶክስ ክርስቲያን የተባሉ የሚባሉ ሁሉም በዓል ነው ማለት ነው። ያው ለየት ባለ መልኩ ስለሚያከብሩት ብዙ እንግዶች፣ ቱሪስቶች ምናምን ስለሚሄዱበት ነው እንጂ የሁላችንን በዓል ነው ማለት ነው። እና እንኳን አደረሳችሁ። ለሚቀጥለው አመት ደግሞ በሰላም ቸር ያቆየን ማለት ነው። እና ውዶቼ ትናንትና ሩታዬ መጣ ነበረ ማለት ነው። አብርሽ በሚገርም ሁኔታ prank አድርጓታል። የጉራጌ ባህል ልብስ ለብሳ በጣም አምሮባታል። ያው በጣም በሚያምር ሁኔታ መጥታ ነበረ። ማታም በራሷ ቻናልም ፎቶ ለቃለች ማለት ነው። አምሽታ ነበረ የለቀቀችው። የ commentator ኦች ፎቶ ልቀቂ ሲሏት ነው ይመስለኛል የለቀቀችው ማለት ነው። እና አንዳንዶቹ ደግሞ በጣም ትሳደባላችሁ ምናምን፣ እንደዚህ ናት፣ ትልቅ ናት፣ አሮጊት ናት ምናምን እያላችሁ የምታወራላችሁ እና እኔ በጣም ነው የሚገርመኝ። ምን አገባችሁ? እኔ በጣም ነው የሚገርመኝ። የሰው ሞራል ለምንድን ነው የምትሰብሩት? የሰው ልጅ እድሜው ከኖረበት ያድጋል፣ ያረጃል፣ እንትን ይላል አደለ? እንኳን እቺ ምጤጤ ልጅ ማለት ነው። እና በእንደዚህ አይነቶች ለምንድን ነው በሰው በተፈጥሮ በእንትኑ በውበት ወይም በምን፣ ውበት እኮ ፈራሽ ነው፣ አፈር እኮ ነው። አፈር ነህና ወደ አፈር ትመለሳለህ ብሎ እኮ እግዚአብሔር ለአዳምን የተናገረው ነገር አለና ለምንድን ነው እንደዚህ የምታደርጉ? እውነቴ ነው። እና በጣም በተፈጥሯዊ ነገሮች ምናምን እየመጣችሁ የምትሳደቧላችሁ እና እኔ ሲመስለኝ እናንተ በፈጣሪ ስራ እየገባችሁ የምትሳደቡ ሰዎች አላችሁ። የሆነ ራሳችሁ ቆልላችሁ ማለት ነው። እና ከእንደዚህ አይነት ነገሮች ብትርቁ ባይ ነኝ። ምክንያቱም ከእግዚአብሔር የተጣላችሁ ሰዎች ናችሁ እናንተ። በእግዚአብሔር ስራ እየገባችሁ እግዚአብሔርን አሳምሮ አልሰራችሁም፣ እግዚአብሔር ተሳስቷል፣ እናንተ ሲሰራ ተሳስቷል እያላችሁ ነው ከእግዚአብሔር እየተጣላችሁ ነው ያላችሁት። እና እስኪ በዚህ አዲስ አመት፣ ይሄ አዲስ አመት የጀመርነው እንኳን በሰላም በፍቅር እንጀምረው፣ ከስድብ ነጻ ሆናችሁ ማለት ነው። እና ስድብ ለማንም አይጠቅምም፣ ለማንም ሲያሳድግ ወይም ሲያበለጽግ አላየንም እና እባካችሁ አትሳደቡ እላችኋለሁ። በተረፈ መልካም መልካም እመኝላችሁ።
የተንቢ ባፈን ተንቶራ ቤታትሽር ቤታትሽር ጎቴ ባዘራ ሙተናኸ ያምነቃር ሳረን ኪነና ሰረኮን የከራኸ ዋጊ ብራባና የተንቢ ባፈን ተንቶራ ቤታትሽር ቤታትሽር ጎቴ ባዘራ ሙተናኸ ያምነቃር ሳረን ኪነና ሰረኮን የከራኸ ዋጊ ብራባና።
የፍቅር አይናማ የልቤ ላጫውትሽ ነይማ፣ ጠዋት ማታ እየመጣሽ ባይኔ በናፍቆት እንቅልፍ አጣሁኝ። የአገር ልጅ የፍቅር አይናማ የልቤ ላጫውትሽ ነይማ፣ ጠዋት ማታ እየመጣሽ ባይኔ በናፍቆት እንቅልፍ